طيب، بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين، أما بعد. ይህ ያው የኪታብ ሙክተሰር ሲረት ነቢይ صلى الله عليه وسلم وسيرة أصحابه العشرة የተሰኘው የኢማም አብዱልገኒ እብን አብዱልዋሒድ አልመቅዲሲ رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርሳችን ላይ ባለፈው ያቆምነው صفة المصطفى صلى الله عليه وسلم፣ የነቢዩን صلى الله عليه وسلم ሲፈት፣ ገጽታቸውን፣ ባህሪያቸውን በተመለከተ የሚጠቁመው ርዕስ ነው። በዚህ ርዕስ ላይ ዛሬ የምንጀምረው فصل في صفته صلى الله عليه وسلم፣ በዚህ ርዕስ ስር የነቢዩን صلى الله عليه وسلم ሲፈት፣ ባህሪያቸውና ገጽታቸውን በተመለከተ እንነጋገራለን። روي عن أنس بن مالك رضي الله عنه قال: كان أبو بكر الصديق رضي الله عنه إذا رأى النبي صلى الله عليه وسلم مقبلا يقول: أمين مصطفى بالخير يدعو، كضوء البدر زايله الظلام. አነስ ብን ማሊክ رضي الله عنه ባስተላለፈው ሐዲስ ምን ይላል? كان أبو بكر الصديق፣ አቡ በክር ስዲቅ رضي الله عنه إذا رأى النبي صلى الله عليه وسلم፣ የአላህን መልእክተኛ ነቢዩ صلى الله عليه وسلم ን ባያቸው ጊዜ مقبلا እየመጡ يقول ይላል፣ أمين مصطفى፣ ታማኝ የሆነው ምርጥ ነቢዩ ሙሐመድን صلى الله عليه وسلم ነው። مصطفى بالخير يدعو፣ ምርጥ ሆነው ወደ ኸይር የሚጣሩ መልእክተኛ ናቸው። كضوء البدر፣ ልክ የ14ኛ ቀን ጨረቃ ይመስላሉ ሲያበሩ፣ زايله الظلام፣ ከጨለማ እየተገለለ የሚወጣ የሆነ የ14ኛ ቀን ጨረቃ ይመስላሉ። وروي عن أبي هريرة رضي الله عنه قال، ከአቢ ሁረይራ رضي الله عنه በተዘገበ ሐዲስ፣ كان عمر بن الخطاب رضي الله عنه፣ ዑመር ብን አልኸጣብ رضي الله عنه ينشد፣ ግጥምን ይገጥም ነበረ። የማንን ግጥም ነው? قول زهير بن أبي سلمى፣ ዙሀይር ብን አቢ ሰልማ የተባለ ሰውዬ የሚናገረውን ግጥም ዑመር ብን አልኸጣብ رضي الله عنه ይደጋግመው ነበረ። ዙሀይር ብን አቢ ሰልማ የሚባለው በጃሂልያ ዘመን እጅግ የታወቀ የሆነ ገጣሚ ሲሆን የዚህ ሰውዬ ግጥም ለአረብኛ ቋንቋ እንደ reference ይወሰዳል ማለት ነው። ከነቢዩ صلى الله عليه وسلم ከመላካቸው በፊት በጥቂት ጊዜ ውስጥ ነው የሞተው። ነቢ صلى الله عليه وسلم ሲላኩ ወይም ሊላኩ በቀረበበት ሰዓት ላይ ነው የሞተው፣ ከእስልምና በፊት ማለት ነው። ይህ ሰው في ሂረም እብን ሲናን የሚባል ንጉስ ነበረ። እሱን በተመለከተ ሲያደንቀው የገጠመው ግጥም ነበረ። ያንን ግጥም ዑመር ብን አልኸጣብ ይደጋግመው ነበረ። لو كنت من شيء سوى بشر كنت المضيء ليلة البدر። ምን ይላል? لو كنت من شيء سوى بشر፣ አንተ ከሰው ልጅ ውጪ የተወለድክ፣ ከሰው ዘር ውጪ የወጣህ ነህ ቢባል ኖሮ ወይም ብትሆን ኖሮ፣ كنت المضيء ليلة البدر፣ በ14ኛ ቀን ሌሊት ላይ የሚያበራው ጨረቃ ትሆን ነበረ። ከሰው ዘር ባትሆን ኖሮ ልትሆን የምትችለው የ14ኛው ቀን ጨረቃ እንደሚያበራው የሚያበራ ጨረቃ ነበር የምትሆነው። ከሰው ልጅ ባትሆን ኖሮ የሚያንን ያን የ14ኛው ትልቁ ጨረቃ ማለት ነው፣ በደንብ የሚያበራው ልክ እንደዛ ትሆን ነበረ በማለት ለዛ ንጉስ ገጥሞለታልና ዑመር ብን አልኸጣብ رضي الله عنه ይህንን ግጥም ይደጋግምና ثم يقول عمر وجلساؤه፣ ከዚያ ዑመርና ጓደኞቹ አብሮ የተቀማመጡት ይህን ከሰሙ በኋላ ምን ይላሉ? كذلك كان رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ صلى الله عليه وسلم ልክ እንደዛ ነበሩ።
እንደዛ ነው ሊገለጹ የሚችሉት ነቢ ሰለላሁ ዐለይሂ ወሰለም። የሰው ልጅ ባትሆን ኖሮ የ14ተኛ ቀን ጨረቃ ነው ልትሆን የምትችለው ማለት ነው የሚለው ግጥም። ወለም የኩን ከዛሊከ ገይሩሁ፣ ያ የተገጠመለት ንጉስም ራሱ እንደዛ አይደለም ማለት ነው። ልክ እንደዛ ሊሆን የሚችለው ከነቢ ሰለላሁ ዐለይሂ ወሰለም ውጪ ማንም አልነበረም ይላል። وعن علي بن أبي طالب رضي الله عنه قال፣ ከዓሊይ ብን አቢ ጣሊብ رضي الله عنه በተዘገበ ሐዲስ ዓሊይ ብን አቢ ጣሊብ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሲናገር ምን ይላል? كان رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነበሩ፣ أبيض اللون፣ ነጣ ያለ መልክ ያላቸው፣ مشربا حمرة፣ ከቅላት የተቀላቀለበት የሆነ ንጣት ማለት ነው። ነጣ ብሎ ነጭ ሳይሆን ቅላት የተቀላቀለበት ወይም ቀይነት የተቀላቀለበት ነበረ ንጣታቸው ነቢዩ ሰለላሁ ዐለይሂ ወሰለም። أدعج العينين፣ አይኖቻቸው የነቢዩ ሰለላሁ ዐለይሂ ወሰለም ነጩም በጣም ነጭ ነው፣ ጥቁሩም በጣም ጥቁር ነው። የጥቁር የአይናቸው ክፍል በጣም የጠቆረ ነው። አይናቸውም እንደዚሁ ነጩ ክፍልም እንደዚሁ በጣም የነጣ ነው። በአንዳንድ ዘገባዎች ላይ የቅላት መልክ ይታይበታል የሚል ዘገባዎች እንዳሉ ያው ከአሁን በፊት በሸማኢል ነቢይ ሰለላሁ ዐለይሂ ወሰለም ኪታባችን ላይ ያሳለፍነው ነው። أدعج العينين የሚለው እሱን ነው። سبط الشعر፣ ጸጉራቸው የለሰለሰ ነው። በጣም የተኛ ሳይሆን እንደዚሁም ከርዳዳ ሳይሆን ማዕከለኛ የሆነ ለስላሳ ጸጉር ነበራቸው ነቢ ሰለላሁ ዐለይሂ ወሰለም። كث اللحية፣ ጺማቸው በጣም ጥቅጥቅ ያለ ነበረ፣ ብዙ ነበረ። ذا وفرة፣ ጸጉራቸው ደግሞ እንደ አፍሮ ይሆናል ማለት ነው። አፍሮ ሲባል ይወርድና ጆሮአቸው ድረስ ይደርሳል ማለት ነው። ይሄ ግን ያው በተለያዩ ዘገባዎች ላይ መጥቷል። አንዳንዴ ትከሻቸው ላይ እንደሚደርስ የሚነገርበት ሁኔታ አለ። አንዳንዴ ደግሞ ጆሮአቸው አካባቢ ድረስ ይደርሳል። ያ ለምንድን ነው እሱ? ያው አንዳንዴ ስለሚያሳጥሩት ነው የሚልም ተነግሯል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጸጉራቸው ምንድነው? ዛ ወፍረቲን። ከእናታችን አይሻ ረዲየላሁ ዐንሃ እንደተዘገበው ቃለት ኩንቱ አግተሲሉ አነ ወረሱሉላሂ ሰለላሁ ዐለይሂ ወሰለም ሚን ኢናኢን ዋሒድ፣ እኔና ነቢዩ ሰለላሁ ዐለይሂ ወሰለም ከአንድ ዕቃ ውስጥ ውሃ እየወሰድን አብረን ገላችንን እንታጠብ ነበረ ትላለች። ወካነ ለሁ ሸዕሩን ፈውቀ ልጁመቲ ወዱነ ልወፍራ፣ የነቢዩ ሰለላሁ ዐለይሂ ወሰለም ጸጉራቸው ፈውቀ ልጁመ ከጁማ ከሚባለው በላይ ነው። ጁማ የሚባለው አሻዕር ናዚል ኢላ አልመንኪበይን፣ ወደ ታች የወረደ ትከሻ ድረስ የሚደርስ ጸጉር ጁማ ይባላል። ከዛ ከፍ ያለ ነው። ከዛ ከፍ ያለ ነው። እንደዚሁም ዱነ አልወፍራ፣ ወፍራ የሚባለው ደግሞ ጆሮ አካባቢ ላይ የደረሰ ማለት ነው። ስለዚህ በዛ መሃል ነበር። ወርዶም ትከሻቸው ላይ የሚወድቅ አልነበረም። እንደዚሁም ወደ ላይም ወጥቶ አጭርም አልነበረም። በመሃል ነበር የነቢ ሰለላሁ ዐለይሂ ወሰለም ጸጉር ማለት ነው። ደቂቁ አልመስሩባ፣ መስሩባ የሚባለው ደረት አካባቢ ላይ የሚገኝ ጸጉር ነው። በጣም ስስ ጸጉር ደረታቸው አካባቢ ላይ ነበረ ነው። ገጽታውን ወይ ይዘቱን በተመለከተ ያው ይመጣልናል። ከአነ ዑኑቀሁ እብሪቁ ፊዳ፣ የነቢዩ ሰለላሁ ዐለይሂ ወሰለም አንገታቸው ደግሞ ልክ ከብር የተሰራ እብሪቅ ይመስላል ማለት ነው። እንደ ማንቆርቆሪያ አይነት ነው። ማለትም ከብር የተሰራው ነው፣ ያበራል ማለት ነው። አንገታቸው እንደዛ ነበር። ሚን ሉበቲሂ ኢላ ሱረቲሂ ሸዕሩን የጅሪ ከልቀዲብ። ሉባ የሚባለው እዚህ ሀብል የሚቀመጥበት የደረት ክፍል ነው። ከላይ ያለው ሁለት አጥንት መሃል ያለው ከዛ አካባቢ ጀምሮ አንድ ልክ እንደ ሸምበቆ የሚመስል ልክ አንድ መስመር ያለው ጸጉር ከላይ ጀምሮ እስከ ሱራ ማለት እምብርታቸው ድረስ የሚወርድ ደረታቸው ላይ የሆነ አንድ መስመር የሰራ ጸጉር ነበረ ነቢ ሰለላሁ ዐለይሂ ወሰለም ዘንድ ማለት ነው። شثن الكفين، عفوا، إلى سرته شعر يجري كالقضيب ليس في بطنه ولا صدره شعر غيره፣ በሆዳቸውም ላይ ይሁን በደረታቸው ላይ ከዚህ ከተጠቀሰው ጸጉር ውጪ ሌላ ምንም አይነት ጸጉር የላቸውም። شثن الكفين والقدمين፣ እግራቸውና እጃቸው ወፈር ያለ ነው ማለት ነው። إذا مشى ነቢ صلى الله عليه وسلم ሲራመዱ كأنه ينحط من صبب፣ ከላይ ወደ ታች እንደሚወርድ ይመስላሉ ማለት ነው አረማመዳቸው። وإذا مشى كأنما ينقلع من صخر፣ እንዲሁም ሲራመዱ ልክ ከቋጥኝ ላይ የሚወርዱ ነው የሚመስሉት ማለት ነው። አወራ አካሄዳቸው ራሱ ነቀል እያረጉ ነው የሚራመዱት ማለት ነው። إذا التفت ወደ ኋላ መዞር ሲፈልጉ ነቢ صلى الله عليه وسلم አንገታቸውን ብቻ አይደለም የሚያዞሩት፣ ከባህሪያቸው إذا التفت التفت جميعا በሙሉ አካላታቸው ነው የሚዞሩት ሲዞሩ ማለት ነው። كأن عرقه اللؤلؤ፣ እንዲሁም ላባቸው ሉዕሉዕ ይመስላል። ولريح عرقه የነቢዩ صلى الله عليه وسلم የላባቸው ጠረን የላባቸው ሽታ ደግሞ أطيب من ريح المسك الأذفر፣ ከሚስክ ከተባለ ሽቶ በጣም ኃይለኛ ሽታ ያለው ሚስክ በላይ ላባቸው ይሸት ነበረ ማለት ነው እንደ ሽቶ። ليس بالطويل ولا بالقصير፣ የአላህ መልእክተኛ ነቢዩ صلى الله عليه وسلم ቀውላላ አልነበሩም፣ በጣም ረጅም አልነበሩም። ولا بالقصير እንደዚሁም አጭርም አልነበሩም። ነቢ صلى الله عليه وسلم መካከለኛ ናቸው። ولا الفاجر የአላህ መልእክተኛ ነቢ صلى الله عليه وسلم ጥፋትን የሚሰሩ ወይም አጸያፊን ነገር የሚያደርጉ አልነበሩም። ولا اللئيم እንደዚሁም ስግብግብና መጥፎ ስነ ምግባር ውጉዝ የሆነ ስነ ምግባር ያላቸው አልነበሩም ነቢ صلى الله عليه وسلم። لم أر قبله ولا بعده مثله። ታዲያ ዓሊይ ብን አቢ ጣሊብ በመጨረሻ ምን ይላል? እኔ ከሳቸው በፊትም ይሁን ከሳቸው በኋላ እሳቸውን የመሰለ አይቼ አላውቅም ይላል ማለት ነው። وفي لفظ በሌላ ዘገባ بين كتفيه በትከሻቸው መሃል ኋላ ላይ ማለት ነው خاتم النبوة የነብይነት ማህተም አለ። የሆነ እዚህ ጋር አበጥ ያለች ነገር የነብይነት ማህተም ማንኛውም ነቢይ ምልክት የሚኖረው በዛ ነው ማለት ነው። የነብይነት ማህተም አለባቸው። وهو خاتم النبيين እሳቸው የነቢያቶች ሁሉ መቋጫ መደምደሚያ ናቸው። أجود الناس كفا በለጋስነታቸው እጃቸው በጣም ሰጪ ነበረ። وأوسع الناس صدرا እንደዚሁም ልባቸው በጣም የሰፋ ቻይ ነበሩ ማለት ነው። وأصدق الناس لهجة በንግግራቸውም ከሰዎች ሁሉ በላይ ሐቅና እውነትን ተናጋሪ ነበሩ ነቢ صلى الله عليه وسلم። وأوفى الناس ذمة ኃላፊነትን የተሰጣቸውን ኃላፊነት ከሁሉም በላይ ሞልተው የሚወጡ ነበሩ ነቢ صلى الله عليه وسلم። وألينهم عريكة ጸባያቸውም እጅግ ለስላሳና ምቹ የሆነ የሚመች ጸባይ ነው የነበራቸው። وأكرمهم عشرة ከሳቸው ጋር አብሮ የሚኗኗር የሆነ ሰው ለጋስነታቸውን ያያል ማለት ነው። ማለትም ከሰዎች ሁሉ መሃል በመኗኗር ከሰዎች ጋር በመኗኗር እጅግ ቸር ነበሩ ነቢ صلى الله عليه وسلم። من رآه بديهة هابه በግልጽ ነቢዩን صلى الله عليه وسلم ያያቸው ያከብራቸዋል። ገና እንዳያቸው ይፈራቸው ያከብራቸዋል ማለት ነው። ومن خالطه ሲያያቸው የሚፈራቸው ሰው ሁሉ ደግሞ ومن خالطه ሲቀላቀል ከሳቸው ጋር አብሮ ሲገናኝ ደግሞ أحبه ይወዳቸዋል ነቢዩን صلى الله عليه وسلم። يقول ناعته ነቢዩን صلى الله عليه وسلم በእንደዚህ አይነት መልኩ የገለጻቸው ወይም ስለሳቸው ምንነት ዝርዝር የተናገረው ሰው ምን አለ መጨረሻ ላይ? لم أر قبله ከሳቸው በፊት አላየሁም፣ ولا بعده ከሳቸውም በኋላ مثله صلى الله عليه وسلم እሳቸውን የመሰለ ከሳቸው በፊትም ከሳቸውም በኋላ አላየሁም ይላል። በራ እብን ዓዚብ رضي الله عنه የተናገረውን ኢንሻአላህ ከዛ እናነሳለን። ዛሬ ለዛሬ እዚህ ላይ እናቆማለን ኢንሻአላህ። وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.